በኢትዮጵያ ያሉ አለመግባባቶችን በዘላቂነት ለመፍታት አገራዊ ምክክር ለማድረግ በርካታ ስራዎች እየተከናወኑ ይገኛል። አገራዊ ምክክሩ የታሰበለትን ዓላማ እንዲያሳካ ሁሉም አካላትን ያካተተ መሆን እንዲችልም ጥረቶች እየተደረጉ ነው። በዚህ ጉዳይ ላይ በኢቲቪ ጤና ይስጥልኝ ዝግጅት ላይ ተገኝተው አስተያየታቸውን የሰጡት ሻለቃ አትሌት ኃይሌ ገብረስላሴ ህብረተሰቡን ጨምሮ ወካይ የሆኑ አካላት ሊሳተፉበት እንደሚገባም ተናግረዋል።
በውይይቱ ሊካተት የሚገባው ምለው እንደው ሰዎች focus የሚያደርጉት ፓርቲ የሚሆን ከሆነ እሱ ትልቅ ስህተት ነው ለእኔ። ለምን ቢባል ፓርቲ አይደለም። እነሱማ ሞክረውታል። 100 ምናምን ፓርቲ እኮ እዚህ መከራ እየበላንበት ነው ያለው። ህብረተሰቡ፣ የሃይማኖት መሪዎች፣ የሰፈር የእድር መሪዎች፣ ባለ ሀብቶች፣ የአካባቢ ተጽዕኖ ፈጣሪ ሰዎች እነሱን ሁሉ ማሳተፍ መቻል አለብን። By the way እዚህ ጋር አንድ ነገር መሰመር አለበት። አንዳንድ ጊዜ አገራዊ ውይይት ተብሎ ተከፍቷል። አሁን የሰው ልጅ በውይይት በመነጋገር በእንትን የሚያምን ከሆነ አሁን ነው መምጣት። እንዲሁ ዝም ብሎ ተልካሻ ምክንያት እየፈጠሩ የእንትን የእናቴ ቀሚስ አደናቀፈኝ አይሰራም።
ለሀገራዊ ምክክሩ ኮሚሽነርነት የተመረጡት አካላት ጠንካራ እንደሆኑ እምነት እንዳላቸውም ተናግረዋል። ሀገራዊ ምክክሩ አሁን ላይ አስፈላጊ እንደሆነም ጭምር ገልጸዋል።
ጥሪና መንግስትና ብለንሃል ብሎ ቢሉ ኖሮ ማንም አይመጣ። እዚህ ውስጥ ያየኋቸው 11 ሰዎች በደንብ እንትን ስላየኋቸው ማለት ነው። ምን አጥተው ምን ቸግሯቸው። ስለዚህ ዞሮ ዞሮ ይሄ እንደው ከእኔ ሰፈር አንድም አልተመረጠ አይነት ነገር ትተን አሁን ወደ ጉዳዩ እንግባ። አሁን በጣም የዘገየ ነው። አሁን ይሄ ምክክር እንትን በፊት እንደው ቀደም ብሎ መሆን ነበረበት፣ እንደው ዋጋ ሳንከፍል። አሁን ምክክሩ ያስፈልጋል አያስፈልግም? እንዴ of course ከምንም በላይ እሱ ነው መሆን የነበረበት፣ መቅደም የነበረበትም እሱ ነው። ጦርነቱንማ ተዋግተን አይተነዋል። የሰለጠነ ህብረተሰብ ወደ ውጊያ ከሄደ ያ በቃ ትክክል ያልሆነ ነገር። አሁን ውይይት እስካሁን እንግዲህ ብዙ አልለመድንም። እንዲሁ ቁጭ ብሎ መጨቃጨቅ አንተ እንዲነክ ብሎ ማለት አልለመድንም። ችግሩን ልንነግረው ይገባል።
በምክክር መድረኩ የሚሳተፉ አካላት ምክክሩን ስኬታማ እንዲሆን በቅን አስተሳሰብ ሊሳተፉበት እንደሚገባም ሻለቃ አትሌት ኃይሌ ገብረስላሴ ተናግረዋል።
አንድ ውይይት ስትገባ ወይንም እርቅም ስትገባ እኔ ምን ይጠቅመኛል፣ ለእኔ ካልጠቀመ ሞቼ እገኛለሁ አይነት ነገር እሱ ባይሆን ጥሩ። ተታራቂዎቻችን ልበል ወይ ተወያዮቻችን በቃ መቀበልም ብቻ ነበር እንቶ መስጠትንማ ሰጥቶ መቀበል የሚባለው እንኳን ቢኖር ጥሩ ነው፣ win win ነው። ግን መቀበልም ብቻ ለእኔ ምን ይገጥመኛል ብለህ at the end of the day የስግብግብነት ይሆንና ሁሉን ታጠዋለህ። አሁንም በዚህ ውይይት ላይ እኔ የምፈልገው በቃ ለመተው ለመስጠት ደግሞ ይሄን ነገር okay ወደ solution የሚያስገባ of course። ዋናው ግን አሁንም የማስጠነቅቃቸው ሁሉም ተወያዮች ሲመጡ ኢትዮጵያ ሀገርን ማዕከል የማያደርጉ ከሆነ ውይይት አያስፈልግም፣ ውይይቱ አያስፈልግም። ሀገርን ማዕከል አድርጎ ከዛ መለስ ያሉትን ነገሮች በሙሉ መወያየት ይቻላል።
ችግሩን በውይይት በመፍታት የሀገርን አንድነት ለትውልድ ማሻገር እንደሚገባም ተገልጿል።